እንዴት ሰነበታችሁ? ደህና ናችሁ ወይ? የምቹ ቤት ነው። እኔ ደግሞ የማቀርብላችሁ ሮዝ ነኝ። ሰላም ናችሁ ወይ? ዛሬ አጋጣሚ ገና ከውጭ እንደገባው ነው ስልኬን ያነሳሁት ለመቅረጽ እና የልጄ 3 ዓመት የሆነው የምላችሁ ትምህርት ቤት የወላጆች ስብሰባ ነበር እና እዛ ሄጄ መምጣቴ ነው። 2 ደቂቃ የምትሆን ልምዴን ላካፍላችሁ ብዬ ነው። ልጄ ትምህርት ከጀመረ ነሐሴ ላይ ነው ትምህርት የጀመረው ማለት ነው። ለመጀመሪያ ጊዜ daycare ምናምን ገብቶ አያውቅም። አማርኛ ብቻ ነው የሚናገረው። ቤት ውስጥ ያለማመድኩት አማርኛ ብቻ ነበረ። ግን እንግሊዝኛ ፊልሞችን ያያል። ከወንድሞቹ ጋር እንግሊዝኛ ሲያወሩ የእነሱን ኮፒ ለማድረግ ይሞክራል። ABCD እና ሌሎች ነገሮችን፣ song ኦችን ስለሚያዳምጥ፣ ቁጥር እና basic የሆኑ ነገሮችን ባለማምደው ሙሉ ጊዜ በእንግሊዝኛ አላወራም። አፉን የፈታው በአማርኛ ነው ማለት ነው። ኢትዮጵያን የወለድኩት እዚህ አርግዤው ኢትዮጵያ ወልጄው በ15ኛ ቀኑ ነው ወደዚህ የመጣውና ከነሐሴ ጀምሮ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር 5 ወር ማለት ነው እና በ5 ወር ውስጥ እንግሊዝኛ በደንብ መናገር ቻለ። ቁጥሮቹንም ፊደሎቹን በደንብ ያውቃል እና ዛሬ ሁለተኛ ከአስተማሪዎቹ ጋር የሚደረግ meeting ነበረ። የመጀመሪያው ጊዜ ትንሽ፣ ይቅርታ፣ የቋንቋው ችግር ትንሽ እንትን ፈጥሮበት ነበር ማለት ነው። Understand ለማድረግ ዝም ይላል፣ ያዳምጣል፣ ግን ዝም ይላል። ከልጆች ጋር አይግባባም፣ አይነጋገርም ምናምን። አሁን ጓደኞች አሉት፣ በደንብ ይነጋገራል። Progress ኡ በጣም ነው የሚገርማችሁ። እና መጀመሪያ ትምህርት ቤት ልጄን ስወስደው ለአስተማሪዎቹ ምንድን ነበር አድርጌ የነበረው? ለመጀመሪያ ጊዜ ስለሆነ ከቤት የወጣው፣ ትምህርት ቤትም daycare ምናምን ገብቶ ስለማያውቅ፣ ሁሉ ነገር አዲስ ስለሚሆንበት basic የሆኑ word ኦች፣ ለምሳሌ ውሃ መጠጣት ቢፈልግ ውሃ ብሎ ቢጠይቃቸው ደግሞ ይጠይቃቸዋል። በውሃ ማለት ስለሆነ፣ እንዴት ነሽ፣ ስለለመደ ውሃ ሊል ይችላል። ስለዚህ ውሃ ብዬ እንግሊዝኛ በእንግሊዝኛ letter አማርኛ ጽፌ ማለት ነው እና ከዛ ደግሞ water መሆኑን ጽፌ ሽንቱን መሽናት ቢፈልግና ሽንቴ መጣ ቢል፣ ሽንቴ መጣ ብሎ ቢላቸው ምን ሊሆን እንደሚችል፣ ሽንቴ መጣን ያው ቅድም እንዳልኳቸው በእንግሊዝኛ letter ግን አማርኛ ሆነ። ከዛ ትርጉሙን ደግሞ በጎን በእንግሊዝኛ እንደሱ አድርጌ ጽፌ ሰጥቻቸው ነበረ። ለእነሱ ቀላል አሁን እንደዚህ ማድረግ ትንሽ ከበድ ሊል ይችላል። ግን ተማሪዎች በጣም ጥቂት ስለሆኑ፣ እሱም ብቻ ስለሆነ የውጭ ሀገር ዜጋ፣ ቢቸግራቸው ምን ማለት ፈልጎ ነው እንዳይቸገር እንደሱ አድርጌ ሰጥቻቸው ነበረ። በ5 ወር ውስጥ እንግሊዝኛውን በደንብ መናገር ችሏል። እንዲያውም ስጋቴ አማርኛውም እንዳይጠፋበት ነው እና ግን ያው ቤት አነጋግረዋለሁ። ከአስተማሪ ጋር በሚኖራችሁ meeting ምን ላይ ነው focus ማድረግ ያለባችሁ የሚለውን ነገርም በዚሁ ላስረዳችሁ። ለምሳሌ ልጆቻችሁን ቤታችሁ ውስጥ ስርዓት የምትሉትን ያመናችሁበትና ልጆቻችሁ ሊመሩበት የሚገባውን ስርዓት በጣም ታስተምሯቸዋላችሁ አይደለ? ትምህርት ቤት ሲሄዱ ደግሞ የተለያየ አይነት ባህሪ፣ ሁሉም ቤት ውስጥ የተለያየ አይነት አስተዳደግ ስለሚኖር የተለያየ ነገር ይዘው ይመጣሉ እና ያን ይዘው ሲመጡ እሱንም handle ማድረግ፣ እሺ ፍቅርዬ፣ handle ማድረግ ይጠበቅብናል ማለት ነው። አዲስ ባህሪ የሚያመጡበት ጊዜ ነው። ድሮ ልጄ በጣም ጨዋ ነበር ወይ ደግሞ አይረብሸኝም ነበር የምትሉት ልክ ትምህርት ቤት ሲጀምር መረበሽ ምናምን ይጀምራል፣ ወይ ደግሞ አዲስ አዲስ ባህሪዎችን ይዞ ይመጣል። ይሄ የተለመደ ነገር ነውና እሱን በእርጋታ እናንተ manage ማድረግ ትችላላችሁ። እና አዲስ ባህሪ ይዞ የሚመጣውን ነገር ለአስተማሪዎቹ ደግሞ መንገር ይኖርባችኋል። ሌላ ነገር ደግሞ ለምሳሌ ልጆች የሚገፉት ከሆነ፣ የሚሰድቡት ወይ ደግሞ የሚመቱት ከሆነ፣ የሚያለቅስ ከሆነ፣ ትምህርት ቤት መሄድ ትምህርት ትሄዳለህ ሲባል የሚከፋው ነገር ከሆነ እሱም ለአስተማሪ ማሳወቅ አለባችሁ። ምክንያቱም እዛ አካባቢ ያልተመቸው environment ካለ ለማስተካከል ማለት ነው። እና ልጄ በጣም ደስተኛ ሆኖ ነበር ትምህርት ቤት የሚሄደው። በዚህ አንድ ሳምንት ረጅም እረፍት ሲኖር ደግሞ ቤት ይለምዱትና ከቤት ወጥተው ትምህርት ቤት ሲሄዱ ይደብራቸዋል። እሱ እንዳለ ሆኖ ትምህርት ቤት ሊከፋ ይችልበታል ብዬ ያሰብኩት ነገር ስለነበር፣ ምክንያቱም "Mama, they are pushing me" ምናምን ብሎ ይነግረኛል። እሱን ነገርኳትና ምንም observe ያደረግነው ነገር የለም አለች። ግን ልክ እረፍት ሰዓት ሲሆን ሁሉም ተገፋፍቶ ነው አንድ ላይ የሚወጡትና እርስ በርስ ይገፋፋሉ፣ ይገጫጫሉ። ግን ሌላም የተለየ ነገር ካለ observe ለማድረግ እና ነገሮችን ለማስተካከል ሞክራለሁ አለች። እና ልጆቻችን ላይ የምናየውን እያንዳንዷን ለውጥ፣ በተለይ ከነበረባቸው ባህሪ የተለየ ነገር ባህሪ ሲያመጡ ለአስተማሪዎቹ በጊዜው ማሳወቅ ይጠበቅባቸዋል ማለት ነው። ልጆችም ስሜታቸው እንዳይጎዳ ወይም ሌላ ነገር የተፈጠረ ነገርም ካለ በጊዜ ነገሮችን ለማስተካከል ማሳወቅ ይገባቸዋል ማለት ነው። እኔ እንደዛ አድርጌ ዛሬ መጣው። የእናንተ የ parent teacher meeting እንዴት ነው የምታደርጉት? ምን አይነት ልምድ አላችሁ? የምታካፍሉኝ ደስ ይለኛል። ለዛሬ ይሄ ነው። ሰላም ሁኑ። እግዚአብሔር ይስጥልኝ።